ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀምረዋል። ዜናዎችን እየመራው ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ዝለቁ። በቅድሚያም ክልላዊና ሀገራዊ ዜናዎችን እናስቀድማለን። የከፍተኛ ትምህርት ተቋማት ተማሪዎች ከተመረቁ በኋላ ስራ እንዲያገኙና በገበያ ተፈላጊ እንዲሆኑ የሚያስችላቸውን ብቃት ይዘው እንዲወጡ የሚያስችል የስራ ዕድል ፈጠራ ማዕከል በጅጅጋ ዩኒቨርሲቲ ተከፈተ። አንድነት አቦዬ ዝርዝሩን አዘጋጅቶታል።
የጅግጅጋ ዩኒቨርሲቲ መምህራንና ተማሪዎች፣ የስራ ኃላፊዎችና ሌሎች ተጋባዥ እንግዶች በተገኙበት በዩኒቨርሲቲው የፕሬዝዳንት ጽህፈት ቤት ዳይሬክተር ዶክተር ሙሳ መሐመድና በኢትዮ ጆብስ ድረገጽ የክልሉ ዳይሬክተር ወይዘሮ ህሊና ለገሰ ለዩኒቨርሲቲው ተማሪዎች የስራ ዕድል ፈጠራና ድጋፍና የምክር አገልግሎት የሚሰጥ የ career ማዕከል በይፋ ተከፍቷል። ማዕከሉ የዩኒቨርሲቲው ተማሪዎች የአካዳሚክና የሙያ ፍላጎታቸውን መሰረት በማድረግ በመደገፍና በማማከር ተማሪዎቹ ከተመረቁ በኋላ ተወዳዳሪና በስራ ዓለም ተፈላጊ እንዲሆኑ የሚያስችላቸውን ብቃት እንዲያገኙ የሚያስችል መሆኑን የዩኒቨርሲቲው ፕሬዝዳንት ጽህፈት ቤት ዳይሬክተር ዶክተር ሙሳ መሐመድ በማዕከሉ ምርቃት ስነ ስርዓት ላይ ገልጸዋል።
እንግዲህ ይሄ career center በደንብ የሚታወቀው ኢትዮ ጆብስ ትብብር የጅጅጋ ዩኒቨርሲቲና የኢትዮ ጆብስ በመተባበር እንግዲህ establish ያደረግነው የከፈትነው career center ነው። ይሄ career center እንግዲህ በዋናነት ተማሪዎች ናቸው ለመጥቀም ነው፣ ተማሪ ለመጥቀም ነው። እንግዲህ ባለው አሁን የትምህርት ጥራት ችግሮች አንጻር ተማሪዎች ከዚህ ተመርቀው ሲወጡ በገበያ ላይ ያለው የውድድር ማለት ነው፣ ስራ የማግኘት ውድድር በጣም ከፍተኛ በመሆኑ አቅም ይጠይቃል። ስለዚህ ጅጅጋ ዩኒቨርሲቲ ለዛ ገበያ ላይ የሚወዳደሩትን ተማሪዎች ከዚህ ከአሁኑ አቅማቸውን ገንብተው ለገበያ ውድድር ብቁ እንዲሆኑ ነው በዋናነት እንግዲህ ታስቦ የ career center develop የተደረገው።
የኢትዮ ጆብስ ድረገጽ የክልሉ ዳይሬክተር ወይዘሮ ህሊና ለገሰ በበኩላቸው ድርጅቱ ከዚህ ቀደም በዘርፉ ሰፊ ስራዎችን ሲሰራ መቆየቱን ጠቅሰው የዩኒቨርሲቲው ተማሪዎች ተመርቀው በስራ ፍለጋ ሂደት የሚያጋጥማቸውን ችግሮች በዘላቂነት በመቅረፍ በኩል ማዕከሉ ትልቅ ጠቀሜታ አለው ብለዋል።
ያው ድርጅታችን ኢንፎማይንድ ሶሉሽንስ ይባላል። በተሻለ የምንታወቀው ኢትዮ ጆብስ በሚባል ነው። ኢትዮ ጆብስ ላለፉት 20 ዓመታት የተለያዩ HR service ኦችን ለድርጅቶች ሲሰራ ሲያቀርብ ቆይቷል። እነዚህ የ HR service ኦች ውስጥ አንዱ ምንድነው? ያው ስራ ፈላጊዎችን ከነዚህ ቀጣሪ ድርጅቶች ጋር ማገናኘት ነው። በእነዚህ አይነት ስራዎች ላይ ስንሰራ ላለፉት 2-3 ዓመታት ብዙ የ fresh graduate ኦች ወይም የተመራቂ ተማሪዎች need ስላላቸው ብዙ ቀጣሪዎች እሱን እንዴት meet እናደርጋለን በሚል ሀሳብ የተለያዩ ዩኒቨርሲቲዎች ጋር እየዞርን የተመራቂ ተማሪዎች ቅጥር እናደርግ ነበረ፣ ወይም የተመራቂ ተማሪዎች interview እናደርጋለን። ጅግጅጋ ዩኒቨርሲቲ ከተለያዩ ከምንሰራቸው ዩኒቨርሲቲዎች ውስጥ አንዱ ዩኒቨርሲቲ ነው። ግን ጅግጅጋ ዩኒቨርሲቲ የተለያዩ እንትኖችንም ሰዎችንም assign በማድረግ facility ዎችንም easily accessible በማድረግ ብዙ support አድርጎናል።
ከ600 ሺህ ብር በላይ በሆነ ወጪ የተከፈተው የጅግጅጋ ዩኒቨርሲቲ የተማሪዎች የስራ ዕድል ድጋፍና የምክር career ማዕከል በቀጣይም ተማሪዎቹን በዩኒቨርሲቲ ቆይታቸው በስራ ዓለም ተፈላጊ እንዲሆኑ የሚረዳቸውን ብቃት እንዲያጎለብቱ ድጋፍ እንደሚደረግላቸው የዩኒቨርሲቲው የ career ልማት ዳይሬክተር አቶ አሸናፊ ዳባ ተናግረዋል።
ማዕከሉን ለማቋቋም ከኢትዮ ጆብስ ጋር የተስማማንበት የውል ስምምነት ወደ 650 ሺህ ብር። በቀጣይ ደግሞ ያሰብነው ነገር ምንድነው? በተመራቂ ተማሪዎች ላይ በዋነኛነት ተመራቂ ተማሪዎችን በመያዝ እንዴት አድርገው ከተመረቀው ከወጡ በኋላ ለስራ ራሳቸው እንዴት እንደሚያዘጋጁና እንዴት አድርገው የመቀጠር ወይም employability skill የምንለውን የመቀጠር እድላቸው እንዴት አድርገው እንደሚያሰፉ እሱን ነው የምንሰራው በዋነኛነት ማለት ነው። አዎ፣ የተገኘው gap ምንድነው? በተሰራ ጥናቶች መሰረት አንዳንድ ቀጣሪዎች ሲጠየቁ ከ fresh graduate ወይም አዲስ ተመርቀው የሚወጡት ከዩኒቨርሲቲ የሚወጡ ተማሪዎች ራሳቸውን አያዘጋጁም። ለምሳሌ CV ማዘጋጀት አይችሉም። Interview ላይ በጣም ደካማ ናቸው። እንደገና ደግሞ ምን አይነት ትምህርት field ምን አይነት ስራ እንደሚያስገኝ ራሱ አያውቁም እና የተሳሳተ ማመልከቻ ሁሉ ያስገባሉ የሚል ነበር የተገኘው finding። በዛ መሰረት እኛም በዋነኛነት career path ማለት አንድ ሰው ምን ተምሮ ምንድን ነው በተማረበት field ውስጥ ምን አይነት የስራ እድል ነው የሚገኘው፣ ምንድን ነው መስራት የሚችለው የሚለውን፣ ቀጥሎ ደግሞ እንዴት ነው CV የሚዘጋጀው፣ application letter እንዴት ነው የሚዘጋጀው፣ ጥሩ የሆነ ቀጣሪዎችን ሊስብ የሚችል፣ ከዛም በመቀጠል ደግሞ interview ዎች ላይ እንዴት ነው outshine ማድረግ የሚቻለው፣ እንዴት አድርገው ጥሩ interview መሆን ይችላሉ የሚለውን ነው። እነዚህ ናቸው የተገኙ ድክመቶች። እነዛ ላይ ነው እኛም ስልጠና በመስጠት ልጆቹን document ኦች በማዘጋጀትና ራሳቸውን እንዲያዘጋጁ ለማድረግ ያሰብነው ያንን ነው።
በቀጣይም የዩኒቨርሲቲው ተማሪዎች በማዕከሉ ድረገጽ ደረጃ.com በመግባት መመዝገብና የምክር አገልግሎት ማግኘት እንደሚችሉም ተገልጿል።
የኢትዮጵያ ሶማሌ ክልል ትራንስፖርት ንግድና ኢንዱስትሪ ቢሮ በክልል ውስጥ የሚገኙ ፋብሪካዎች ወጪና ገቢ ምርታቸውን እንዲያሳድጉ ጠየቀ። ዘሪሁን አድማሱ ያዘጋጀውን አብይ ግርማ እንደሚከተለው ያቀርበዋል።
የፌዴራል መንግስትና የኢትዮጵያ ሶማሌ መንግስት በሀገር ውስጥ ፋብሪካዎች ምርት እድገት ላይ ትኩረት እንደሚሰጡ ይታወቃል። ከዚህም ካለፈ እንደ ሀገር የተያዘው እቅድ በሚያመርቱት ምርት ከራሳቸው አልፈው በዓለም ገበያ ተወዳዳሪነት ማስቻል ነው። የኤክስፖርት ወጪ ምርት በዋናነት እንደተጠበቀ ሆኖ በዚህ ረገድ እንደ ክልል የሚስተዋለውን ችግር ለመቅረፍ የኢትዮጵያ ሶማሌ ክልል ትራንስፖርት ንግድና ኢንዱስትሪ ቢሮ የውይይት መድረክ አዘጋጅቷል። በውይይቱ በክልሉ ውስጥ ያሉ የተለያዩ ፋብሪካዎችና ኢንዱስትሪ ባለሀብቶች ተገኝተዋል። የውይይት መድረኩም ትልቅ ዓላማ በክልሉ ውስጥ የሚገኙ ፋብሪካዎችና ኢንዱስትሪዎች በስራቸው ላይ በሚያስከትልባቸውና የሚያጋጥማቸውን ችግሮች መፍታት በሚችሉበት በምርት ጥራትና ምርታማነትን በማሳደግ ረገድ የክልሉ መንግስት ራዕይን አምራች ኢንዱስትሪዎች ለዜጎች ተጠቃሚነት የሚለውን ማረጋገጥ በሚያስችል መንገድ እንዲሆን ማስቻል ነው። በውይይቱ የተሳተፉት የኢትዮጵያ ሶማሌ ክልል ትራንስፖርት ንግድና ኢንዱስትሪ ቢሮ ምክትል ኃላፊ አቶ ኢብራሂም መሐመድ በንግግራቸው ይህን ብለዋል።
Inaan ka wada hadalno wixii caqabad ah ee inka hor yimid sidii loo xallin lahaa, iyadoo aan u kala qaadayno xagga suuqgeynta oo kale, maadaama aad tihiin dadkii ugu horreeyay ee nasiibka u yeeshay inay keenaan warshado deegaankeenna.
በቢሮ ጋር ያላችሁ ግንኙነት እንዲጠናከርና ያላችሁን አስተያየት እንቀበላችኋለን። በእኛም በኩል ያለውን አስተያየት እንሰጣችኋለን። እናም የዛሬው ውይይታችን በዚህ ላይ የሚያተኩር ይሆናል።
የኢንዱስትሪ ልማት ዘርፍ አስተባባሪ ኢንጂነር መሐመድ አህመድ በበኩላቸው በዘርፉ ስላለው እንቅስቃሴ አተገባበር እንደዚህ አክለዋል።
Wax soo saarkooda sidii ay kor halkaa uga sii qaadi lahaayeen, warshadaha deegaankeenuna ay u noqon lahaayeen kuwa dalka gudihiisa iyo dalka dibaddiisaba ka tartama.
ምርታቸውን አሳድገው በክልላችን አልፈው በሀገር እንዲሁም በዓለም አቀፍ ደረጃ ተወዳዳሪ የሚሆኑበትንና በብዛትም ሆነ በጥራት ውጤታማ እንዴት መሆን እንዳለባቸው በግል የምንነጋገርበት ሁኔታ ነው። እንዲሁም ከቢሮው ጋር ስለሚኖራቸው ግንኙነት የምንወያይ ይሆናል።
በክልሉ የሚገኙ የውይይቱ ተሳታፊዎች የፋብሪካ ባለሀብቶች ከውይይቱ ብዙ ነገር እንደተረዱና በቀጣይም ከቢሮው ጋር ያላቸውን ግንኙነት በማጠናከር የተሻለ በምርታቸውና ለሕብረተሰቡ በሚሰጡት አገልግሎት እንደሚተጉ ገልጸዋል።
Wax badan baan isweydiinay, waraysi badan bay nala yeesheen. Wasiir ku-xigeenkii iyo agaasinkii magaran xafiiska ayaanu meesha ku wada hadalnay.
ከምክትል ቢሮ ኃላፊውና ከስራ ሂደት አስተባባሪው በነበረን ቆይታ ብዙ ነገሮችን ተወያይተናል። ብዙ እውቀቶችም ጨብጠንበታል። በቀጣይም ይህ ውይይታችን ጥሩ ውጤት ያመጣል ብዬ አምናለሁ።
እንደዚህ አይነቱ ከባለድርሻ አካላት ጋር የሚደረግ ምክክር እንደ ክልልም ሆነ እንደ ሀገር ካለው ኢኮኖሚያዊ ፋይዳ ባለፈ ከታች ለሚነሱ ትናንሽ ባለሀብቶች ተምሳሌትነቱ የጎላ እንደሆነም ተጠቁሟል።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ ለ83 ወረዳ ትምህርት ቤቶች የምገባ ፕሮግራም ራሽኖችን ላከ። የክልሉ ትምህርት ቢሮ ከፌዴራል ትምህርት ሚኒስቴር ጋር በመተባበር የአቅም እጥረትና የተለያዩ ችግር ያለባቸውን ተማሪዎች በመመገብ እገዛ በማድረግ ላይ መሆኑ ተገልጿል። ህይወት ካሳሁን የዘሪሁን አድማሱን ዘገባ ታቀርበዋለች።
የትምህርትን ተደራሽነት በማስፋት ባለፈ ጥራቱ ላይ ትኩረት ሰጥቶ በመስራትና ተማሪዎች ከሚያጋጥሟቸው የተለያዩ ችግሮች ቀድሞ በመከላከል ያለምንም ችግር በትምህርት ገበታቸው ላይ እንዲገኙ ማስቻል የኢትዮጵያ ሶማሌ ክልል ትምህርት ቢሮ ተግባራት መካከል በዋነኝነት ይጠቀሳል። በዚህ ረገድ የክልሉ ትምህርት ቢሮ ከሚያከናውናቸው ተግባራት ከመንግስት ትምህርት ቢሮ ሚኒስቴር ጋር በመተባበር በአቅም እጥረት እንዲሁም የተለያዩ ችግር ያለባቸውን የክልሉን ተማሪዎች የመርዳትና የምግብ እገዛ ያደርጋል። በዚህ መሰረት የኢትዮጵያ ሶማሌ ክልል ትምህርት ቢሮ በክልሉ ለሚገኙ 83 ወረዳዎች የተለያየ የምግብ አይነቶችን እንደ ስኳር፣ ጨው፣ ዘይትና የቅጠል ሻይ ለ446 ትምህርት ቤቶች የሚከፋፈል መሆኑን የሚገልጹት አቶ ኢብራሂም አረን ማሀድ ናቸው።
Xafiiska waxbarashada dowladda deegaanka Soomaalida Itoobiya isagoo ka duulaya qorshayaasha u yaalla, isla markaasna maanka ku haya sidii ay ardayda dowladda deegaanka Soomaalida Itoobiya Ay waxbarashadooda usii wadan lahaayeen, islamarkaasna ayna saameyn ugu yeelan lahayn abaaraha isdaba joogga ah ee deegaankeena ka dhaca, ayaa waxa uu diyaariyey barnaamij quudin ah oo dugsiyada laga sameynayo.
የኢትዮጵያ ሶማሌ ክልል መንግስት ትምህርት ቢሮ በእቅድ ዓመቱ ያስቀመጣቸውን ተግባራት ከመፈጸም ባሻገር በክልላችን ተደጋግሞ በታየው ድርቅ ምክንያት ሳይቸገሩ ትምህርታቸውን የሚከታተሉበት በምግብ የመርዳት ፕሮግራም ነው። ይህም በምገባ የማገዝ ተልዕኮ 246,401 ተማሪዎችን በ83 ወረዳዎች የሚገኙ 446 ትምህርት ቤቶችን የሚያዳርስ ይሆናል።
የትምህርት ቢሮ ኃላፊው አክለውም ይህ በአሁኑ ሰዓት በ83 ወረዳዎች የሚከፋፈለው የተማሪዎች ምገባ ፕሮግራም ከዚህ በፊት ከዓለም የምግብ ፕሮግራም WFP ጋር በቋሚነት ከሚተገበሩት የተለየ እንደሆነም አክለዋል።
Raashinkan quudinteen hadda diraynaa inuu ka duwan yahay raashinkii quudintii hadda ka hor WFP ay sameynaysay, waayo WFP waxaa jirtay 229 dugsi oo iyada quudin ka samayso. Marka dugsiyada hadda loo dirayaay maaha kuwii WFP ay quudinta ka sameynaysay, waa dugsiyo ka baxsan.
አሁን የምንልከው የተማሪዎች ምገባ ፕሮግራም ከዚህ በፊት የዓለም የምግብ ፕሮግራም WFP ከሚያደርገው የተለየ ነው። የዓለም የምግብ ፕሮግራም በክልሉ የሚገኙ 229 ትምህርት ቤቶች ላይ ነው እገዛ የሚያደርገው። የአሁኑ ግን እነሱ በሚያግዙበት ትምህርት ቤቶች ላይ ሳይሆን ከዛ ውጪ የሆኑ ትምህርት ቤቶች ናቸው። የአሁኑንም የትምህርት ቤቶች የምገባ ፕሮግራም ያደረጉት የፌዴራል ትምህርት ሚኒስቴር ሲሆን ይህም በሌሎች የሀገራችን ክልሎች ላይ የመማር ማስተማሩን ሂደት ለማስቀጠል ከሚደረጉት እገዛ እንደ አንድ ሆኖ የሚጠቀስ ነው። እናም እግረ መንገዴን በየዞኑና በየወረዳው ያሉ አስተዳደሮች ይህን ሬሽን ተከታትለው በታለመለት ዓላማና እንዲሁም ትምህርት ቤቶች መድረሱን እንዲያረጋግጡና የታቀደላቸው ተማሪዎች እንዲጠቀሙ ማስቻል ተግባር ይጠበቅባቸዋል ማለት እፈልጋለሁ።
ይህ ጽንሰ ሀሳብ እንደ ሀገር ተዘርግቶ በውጤቱ እንደ ክልል በመተግበር ላይ የሚገኘው የአቅመ ደካማ ተማሪዎችን የመመገብ ተግባር ቀጣይነት እንዳለውም ተገልጿል።
በኢትዮጵያ ሶማሌ ክልል አስተማማኝ የመንገድ ደህንነት ለማረጋገጥ አሽከርካሪዎች፣ የአሽከርካሪ ማሰልጠኛ ትምህርት ቤቶችና የተሽከርካሪ ባለንብረት ማህበራት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ቀረበ። በተሻሻለው የአሽከርካሪዎች ብቃት ማረጋገጫ አዋጅ ዙሪያ ለአሽከርካሪዎች፣ ለማሰልጠኛ ትምህርት ቤቶችና ለተሽከርካሪ ባለንብረት ማህበራት በጅጅጋ ከተማ ስልጠና ተሰጥቷል። ተጨማሪ አለን። የኢትዮጵያ ሶማሌ ክልል ንግድና ትራንስፖርት ኢንዱስትሪ ቢሮ ለአሽከርካሪዎች፣ ለማሰልጠኛ ትምህርት ቤቶችና ለተሽከርካሪ ባለንብረት ማህበራት ያዘጋጀውን የግንዛቤ ማስጨበጫ ስልጠና በተሻሻለው የአሽከርካሪ ብቃት ማረጋገጫ አዋጅ ላይ ትኩረት ያደረገ ነበር። በግንዛቤ ማስጨበጫ መድረኩ ላይ በጅጅጋ ከተማ የሚገኙ አሽከርካሪዎች፣ የማሰልጠኛ ትምህርት ቤቶችና የተሽከርካሪ ባለንብረት ማህበራት ተሳታፊ ሆነዋል። በስልጠናው መገባደጃ ላይ የተገኙት የኢትዮጵያ ሶማሌ ክልል ንግድና ትራንስፖርት ኢንዱስትሪ ቢሮ ምክትል ኃላፊ አቶ ኢብራሂም መሐመድ እንደገለጹት ቢሮው በክልሉ አስተማማኝ የመንገድ ደህንነት እንዲረጋገጥ የአሽከርካሪዎችን ብቃት የሚያሻሽሉ ተግባራትን እያከናወኑ መሆኑን ጠቅሰው ስልጠናው ተሳታፊዎች ያገኙትን የብቃት ማሳደጊያ በተግባር እንዲያውሉ ጠቁመዋል።
Tababarkan waxaan ka rajo qabnaa in darawaliinta loo sheegay, la tusay in ay si fiican u fahmaan una qaataan ayaan ka rajo qabnaa. Awaajka waa kii hore oo wax laga bedelay weyn.
ስልጠናው በተሻሻለው የአሽከርካሪ ብቃት ማረጋገጫ አዋጅ ዙሪያ የአሽከርካሪዎችን፣ የማሰልጠኛ ትምህርት ቤቶችና የመኪና ባለንብረት ማህበራትን ግንዛቤ በማሳደግ በከተማም ሆነ በክልሉ አስተማማኝ የመንገድ ደህንነትን በማጠናከር የመኪና አደጋን ለመቀነስ ነው። የስልጠናው ተሳታፊዎችም በስልጠናው ባገኙት ግንዛቤ በመጠቀም በቀጣይም ለአዋጁ ተግባራዊነት በቁርጠኝነት እንዲንቀሳቀሱ መልእክቴን አስተላልፋለሁ።
በክልሉ ንግድና ትራንስፖርት ኢንዱስትሪ ቢሮ የተሽከርካሪ ብቃት ማረጋገጫ የስራ ሂደት ባለቤት አቶ ካሊድ አህመድ በበኩላቸው በስልጠናው የተሳተፉት አካላት በቀጣይ የተሽከርካሪ የብቃት ማረጋገጫ አዋጅ ተግባራዊነት የሚጠበቅባቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል።
በአሁኑ ጊዜ እንትን training የሰጠበት እንትን በአዲሱ አዋጅ አሁን የተጸደቀው፣ የፓርላማው የተጸደቀው አዲሱ አዋጅ ስልጠና የሰጠኝ ነበር እና ይሄንን ተግባራዊ ስለሚሆን እነዚህ ሰዎች driver ኦች እና ይሄ ትምህርት ቤቶች አሰልጣኞች ምናምን ሁሉን የሆነ ግንዛቤ መያዝና ይህን ግንዛቤ ተጨብጦ ስራ ላይ ስለሚዋል ይህንን ወደፊት እንዲሄድ ነው የተደረገ ያለው።
የስልጠናው ተሳታፊዎችም በተሻሻለው የአሽከርካሪዎች ብቃት ማረጋገጫ አዋጅ ዙሪያ የተሻለ ግንዛቤ ማሳደግ መቻላቸውንና ለተግባራዊነቱ የበኩላቸውን ሚና እንደሚወጡም ገልጸዋል።
አሁን በተወያየነው መሰረት ማለት ነው በየደረጃው ማለት በፊቱ ሳይሆን በየደረጃው ባለው ነገር ላይ ስልጠና እንዴት መስጠት እንዳለብን ነው የተወያየነው። አሁን ጥሩ ነው ያለው ነገር። አሁን ማለት እንዴት ስልጠናውን በየት ማለት እንዴት አድርገን መስጠት እንዳለብን ነው የሰለጠነው ማለት ነው። አሁን ያለው ነገር ብቁ አሽከርካሪዎችን ለማሰልጠን ትምህርት ቤቶች በዋናነት ማድረግ ያለባቸውን ነገር ነው አሁን የተወያየነው ነገር ነው።
የኢትዮ ጅቡቲ የባቡር መስመር በቀን ከ1000 ተሳፋሪዎች በላይና 53 የዕቃ ኮንቴነሮችን በማጓጓዝ ላይ መሆኑ ተገለጸ። የባቡር መስመሩ አገልግሎት መስጠት ከጀመረ ከ70 ቀናት በላይም ተቆጥሯል። ሚኪያስ አህመድ ዝርዝሩን አዘጋጅቶታል።
የኢትዮ ጅቡቲ የባቡር መስመር በቀን በርካታ ተሳፋሪዎችንና ኮንቴነሮችን እያጓጓዘ መሆኑ ተነግሯል። የባቡር መስመሩ ከሞጆ ደረቅ ወደብ ጋር ተገናኝቶ አገልግሎት መስጠት ከጀመረ ወዲህ በቀን 53 ኮንቴነሮችን ከውጭ ወደ ደረቅ ወደቡ አመላልሷል። ይህም 53 ተሽከርካሪዎች ከሚያመላልሱት ጋር እኩል ነው። ከጥቂት ወራት በፊት ስራ የጀመረው የባቡር መስመሩ በቀን እስከ 1000 መንገደኞችንም እያጓጓዘ ይገኛል። የኢትዮ ጅቡቲ የባቡር ትራንስፖርት አገልግሎት አክሲዮን ማህበር ዋና ዳይሬክተር ኢንጂነር ጥላሁን ሳርካ የባቡር መስመሩ በመደበኛነት ወደ ስራ ከገባ 73 ቀናትን መስራቱን ተናግረዋል። ኢንጂነር ጥላሁን ባቡሩ በቀን እያነሳ ካለው በላይ ኮንቴነሮችን የማንሳት አቅም ቢኖረውም እስካሁን ባለው ደረጃ ግን ዓላማውን ማሳካት ችሏል ማለት ይቻላል ብለዋል። መንገደኞችን ከማጓጓዝ ጋር በተያያዘም በአሁኑ ጊዜ በቀን እስከ 1000 ተሳፋሪዎችን ከለቡ ጣቢያ እስከ ጅቡቲ እያጓጓዘ መሆኑንም ኢንጂነር ጥላሁን ተናግረዋል። የባቡር መስመሩ በቀን እስከ 2000 መንገደኞችን የማጓጓዝ አቅም እንዳለው የገለጹት ዋና ዳይሬክተሩ፣ ይሁን እንጂ ከባቡር ጣቢያዎች ጋር የሚያገናኝ እንደ መንገድ ያሉ መሰረተ ልማቶችን አለመጠናቀቅ ግን በተግዳሮትነት አንስተዋል። ታሪፍን አስመልክቶ ለሚነሳው ቅሬታም የባቡር መስመሩ ተሳፋሪዎችን በ1 ኪሎ ሜትር 65 ሳንቲም ብቻ ነው የሚያስከፍለው፣ ይህም ከሌሎች ሀገራት ሲነጻጸር ዝቅተኛ ታሪፍ ነው ብለዋል። ሆኖም ግን ከቤታቸው እስከ ባቡር ጣቢያው ለመድረስ ሌላ ትራንስፖርት መጠቀማቸው ዋጋው የተወደደ እንዲመስል አድርጎታል ብለዋል። አሁን ያለው ታሪፍ በጥናት ላይ ተመስርቶ መወሰኑን የገለጹት ኢንጂነር ጥላሁን አስፈላጊ ከሆነ ግን ዳግም ጥናት ተደርጎበት ለሁለቱ መንግስታት ከቀረበ በኋላ ክለሳ ሊደረግለት እንደሚችልም ጠቁመዋል። በአሁኑ ወቅት ከባቡር መስመሩ ጋር ተያይዞ የሚነሳው ዋነኛ ችግርም ግጭት መሆኑንም ተናግረዋል። ይህንንም ለመቅረፍ አጥር የማጠርና በህብረተሰቡ ዘንድ ግንዛቤ የመፍጠር ስራዎች እየተሰሩ መሆኑንም አንስተዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በዲሞክራቲክ ሪፐብሊክ ኮንጎ በተለያዩ ምክንያቶች የሚከሰቱ የጎሳ ግጭቶች ለበርካቶች ሕይወት መጥፋትና መሰደድ ምክንያት ሆኖ ቀጥሏል። በአገሪቱ በሰሜናዊ ምስራቅ አንድ ግዛት በሁለት ጎሳዎች መካከል በተፈጠረ ግጭት በ48 ሰዓታት ውስጥ የ40 ሰዎች ሕይወት አልፏል። የአብይ ግርማ የአልጀዚራን ዘገባ እንደሚከተለው ያቀርበዋል።
በሰሜናዊ ምስራቅ የዴሞክራቲክ ሪፐብሊክ ኮንጎ በተለይ ከቅርብ ጊዜያት ወዲህ በተለያዩ ጊዜያቶች የሚከሰተው የጎሳ ግጭት ለበርካቶች ሕይወት መጥፋት ምክንያት እየሆነ መምጣቱ በታላላቅ ባለስልጣኖች ጭምር እየተገለጸ ይገኛል። ጂን ባስኮ ላሎ በዴሞክራቲክ ሪፐብሊክ ኮንጎ የሀገር ውስጥ ነዋሪዎች ማህበር ኃላፊ ነው። ግለሰቡ ለሮይተርስ ማክሰኞ ዕለት በሰጠው መረጃ ሄሙ ተብለው በሚጠሩ የከብት ግጦሽ ፈላጊና ሌንዱ በተሰኙ የአርሶ አደር ጎሳዎች መካከል የተፈጠረውን ግጭት ተከትሎ በ48 ሰዓታት ውስጥ የ40 ሰዎች ሕይወት መጥፋቱን ጠቁሟል። ሆኖም የሀገሪቱ መንግስት በግጭቱ የሞቱት ቁጥር ከ30 እንደማይበልጥ ነው ለሮይተርስ የገለጸው። ከሀገሪቱ መንግስት የወጣው መረጃ አሁንም የሟቾች አስከሬን በየቁጥቋጦ ወድቆ እንደሚገኝ መግለጹን ነው ለአጃንስ ፍራንስ ፕሬስ በሰጠው መግለጫ ያሳወቀው። ዊሊሚስ የተሰኘ የግጭቱ የአይን እማኝ ጃጎ በተሰኘው ወረዳ ምክትል አስተዳዳሪ በግጭቱ በመቶዎች የሚቆጠሩ ቤቶች እሁድ ዕለት በእሳት መጋየታቸውን በአይኑ እንደተመለከተ ገልጿል። በዴሞክራቲክ ሪፐብሊክ ኮንጎ በጎሳዎች መካከል በተፈጠረ ግጭት ከታህሳስ ወር ወዲህ ከ130 በላይ ሰዎች ሕይወት አልፏል። በ10 ሺዎች የሚቆጠሩት በግጭቱ በተፈጠረው ግርግር አካባቢያቸውን ለመልቀቅ ሲገደዱ 27 ሺህ የሚሆኑት ዜጎች ደግሞ ታላቁን የአልበርት ሐይቅ በማቋረጥ ኡጋንዳ ለመሰደድ ተገደዋል። በዴሞክራቲክ ሪፐብሊክ ኮንጎ በተፈጠረ የጎሳዎች ግጭት በየካቲት ወር ሁለተኛ ሳምንት በሺዎች የሚቆጠሩ ከግጭቱ የተሰደዱ ግለሰቦች በጀልባ ወደ ኡጋንዳ ተሰደዋል። ከ1000 በላይ የሚሆኑ ቤቶችም ተቃጥለዋል። በዴሞክራቲክ ሪፐብሊክ ኮንጎ ከ10 ዓመታት በላይ በዘለቀ የሄማና የሌንዱ ጎሳዎች የእርስ በርስ ግጭት ከ1998 እስከ 2003 የአውሮፓውያን ዓመት በ10 ሺዎች የሚቆጠሩ ሰዎች ሕይወት ማለፉን አልጀዚራ ዘግቧል።
ሊቢያ በ205 ህገወጥ የሰዎች አዘዋዋሪዎች ላይ የእስር ትዕዛዝ አወጣች። ይህንን አስመልክቶ ሚኪያስ አህመድ ዝርዝር አለው።
ስደተኞችን ከአፍሪካ ወደ አውሮፓ በህገ ወጥ መንገድ የሚያዘዋውሩ 205 የሊቢያና የሌሎች ሀገራት ዜጎች ላይ ሊቢያ የእስር ትዕዛዝ አውጥታለች። በእስር ትዕዛዙ ላይ እንደተጠቀሰው 205ቱ ህገ ወጥ አዘዋዋሪዎች ስደተኞችን በማሰቃየት፣ አስገድዶ በመድፈርና እንዲሁም ነፍስ በማጥፋት የተከሰሱ ናቸው። የሊቢያ ጠቅላይ አቃቤ ህግ እንደገለጹት የእስር ትዕዛዙ ከተቆረጠባቸው መካከል የሀገሪቱ የደህንነት ኃላፊዎች፣ በሊቢያ የሚገኙ የአፍሪካ ሀገራት ኤምባሲዎችና የስደተኞች ማቆያ ጣቢያ አለቃዎች ይገኙበታል። በአውሮፓውያኑ በ2011 የቀድሞ የሊቢያ መሪ ሙሐመድ ጋዳፊ ከስልጣን ከተወገዱ በኋላ ሊቢያ ከገባችበት ቀውስ መውጣት ተስኗት ትገኛለች። በሀገሪቱ ስልጣን በተለያዩ ሚሊሻዎችና በሁለት ተቀናቃኝ መንግስታት እጅ ስለሚገኝ ህገወጥ እንቅስቃሴዎች እንዲኖሩ በከፍተኛ ደረጃ እድል የከፈተ ሆኗል። ከሰሃራ በታች ካሉ ሀገራት ለሚመጡ ስደተኞች በቀይ ባህር አድርገው አውሮፓ ለመግባት ለሚደረጉ ጥረት ሊቢያ ዋና መሸጋገሪያ ሀገርም ነች። የህገወጥ አዘዋዋሪዎቹ መረብ ላይ ምርመራው የተጀመረው ከአንድ ዓመት በፊት ሲሆን የጣሊያን አቃቤ ህግን በምርመራው ስራ ላይ ተሳትፎ እያደረገ ይገኛል። የሊቢያ ጠቅላይ አቃቤ ህግ ምርመራ ቢሮ ዳይሬክተር ሴዲቅ አልኑር እንዳሉት ከሆነ በህገወጥ ስራው ላይ ለበርካታ የኢሚግሬሽን ሰራተኞች ይገኙበታል። ከዚህም በተጨማሪም ዳይሬክተሩ እንዳሉት አዘዋዋሪዎችና ጽንፈኛው ኢስላሚክ ስቴት ቀጥተኛ ግንኙነት አላቸውም ብሏል።
በሩሲያ ጉዳይ ላይ አሜሪካ ከብሪታንያ ጎን መሆኗን ገለጸች። ብሪታንያ በሀገሯ ባሉ ሁለት ሰዎች ላይ በተፈጠረው የነርቭ ጥቃትም ሩሲያ ኃላፊነቱን እንድትወስድ ተናግራለች። ሕይወት ካሳሁን ዝርዝር ዘገባ አላት።
On Monday, I set out that Mr. Skripal and his daughter were poisoned with a Novichok, a military grade nerve agent developed by Russia. Based on this capability, combined with their record of conducting state sponsored assassinations, including against former intelligence officers whom they regard as legitimate targets.
ብሪታንያ በሀገሯ የሚገኙ 23 የሩሲያ ዲፕሎማቶችን ሀገሯን ለቀው እንዲወጡ ማዘዟ እንደምትደግፍና ከለንደን ጎን እንደምትሰለፍ አሜሪካ አስታወቀች። በዚህ ሳምንት በሳሊስበሪ በአንድ የቀድሞ የሩሲያ ሰላይ የነርቭ ጥቃት የተፈጸመበት ሩሲያ ሰራሽ መርዝ እንዴት ጥቅም ላይ እንደዋለ ማብራሪያ ሞስኮ እንድትሰጥ የጊዜ ገደብ ያስቀመጠችው ብሪታንያ 23 በሀገሯ የሚገኙ የሩሲያ ዲፕሎማቶች በአንድ ሳምንት ውስጥ እንዲወጡ አዛለች። ብሪታንያ ሩሲያ በተቀመጠላት የጊዜ ገደብ ውስጥ በጉዳዩ ላይ ማብራሪያ መስጠት ባለመቻሏ ነው 23 የሀገሪቱ ዲፕሎማቶች ከብሪታንያ እንዲወጡ የታዘዙት።
Credible explanation that could suggest they lost control of their nerve agent. No explanation as to how this agent came to be used in the United Kingdom. No explanation as to why Russia has an undeclared chemical weapons program in contravention of international law.
ሩሲያ በበኩሏ በጥቃቱ እጇ እንደሌለባት በብሪታንያ በኩል የቀረበባት ክስ ውድቅ ማድረጓ ነው የሚነገረው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቃል አቀባያቸው በኩል ሩሲያ የተለያዩ የዓለም ሀገራት ደህንነት አደጋ ላይ የሚጥል ተግባር እየፈጸመች ነው የሚል ክስም አቅርበዋል። የሩሲያ ተግባር ዓለም አቀፍ ሕግጋትን፣ የሀገራትን ሉዓላዊነትና ደህንነት አደጋ ላይ የጣለ መሆኑን ነው አሜሪካ የገለጸችው። በጉዳዩ ላይ አሜሪካ ከረጅም ጊዜ አጋሯ ብሪታንያ ጎን እንደምትሰለፍ ነው ዋይት ሀውስ የገለጸው። የብሪታንያ ጠቅላይ ሚኒስትሯ ለፓርላማ አባላት እንደተናገሩት የሩሲያ ባለስልጣናት የነርቭ ጋዙ እንዴት ወደ ዩናይትድ ኪንግደም ገብቶ ጥቅም ላይ ሊውል እንደቻለ ምንም ማብራሪያ አልሰጡም። የተገኘው ምላሽ ንቀት፣ ምጸትና እምቢተኝነትን የተላበሰ ነው ሲሉም ተናግሯል። ከከፍተኛ የደህንነት ባለስልጣኖቻቸው ተጨማሪ ማብራሪያ የተሰጣቸው ቴሬሳ ሜይ ለግድያ ሙከራው ሩሲያን ተጠያቂ ከሚያደርገው መረጃ ውጪ አማራጭ መደምደሚያ አልተገኘም ብለዋል። የመርዝ ጋዙ ጥቃት የተፈጸመባቸው አባትና ሴት ልጁ አሁንም ድረስ በአስጊ ሁኔታ ላይ ሆነው በሆስፒታል ክትትል እየተደረገላቸው ይገኛል።
And we extend our sympathy to the victims and their families and our support to the UK government. We stand by our closest ally in the special relationship that we have.
ፌስቡክ በብሪታንያ የቀኝ ዘመም ፖለቲካን የሚያራምደው የፖለቲካ ፓርቲና የመሪዎቹን ገጽ አገደ። አሁንም ህይወት ካሳሁን ይህንን አስመልክቶ ዝርዝር ዘገባ አላት።
Facebook has banned pages for a London-based far-right group called Britain First.
ፌስቡክ በብሪታንያ የቀኝ ዘመም ፖለቲካን የሚያራምደው ብሪታንያ ትቅደም በመባል የሚታወቀውን የፖለቲካ ፓርቲና የመሪዎቹን ገጽ አገደ። ፓርቲውና መሪዎቹ የፌስቡክን ሕግና ደንብ በመጣስ በተደጋጋሚ የጥላቻ መልእክት በማስተላለፋቸው ነው የታገዱትም ብሏል።
የማህበራዊ ትስስር ገጽ ባለቤቱ። ብሪታንያ ትቅደም የሚለው የፓርቲው የፌስቡክ ገጽ 2 ሚሊዮን ተከታዮች እንዳሉትም ተነግሯል። ፌስቡክ ሀሳቦችና የፖለቲካ አመለካከቶችን በነጻ የሚያስተናግዱበት ቢሆኑም ጥላቻን የያዙ መልእክቶች ግን መሆን እንደሌለባቸው አስታውቋል። በማህበራዊ ትስስር ገጹ ላይ ለክርክር የሚሆኑና ጠንካራ ሀሳቦች መነሳት እንዳለባቸው የገለጸው ኩባንያው የሰዎቹን ግለሰባዊ ማንነት መሰረት ያደረገ የጥላቻ ንግግሮች ግን እንደማይታገስ ነው ያስታወቀው። ፌስቡክ ተጠቃሚ ማህበረሰቡ የሚገዛበት ሕግና ደንብ መሰረት በማድረግ ጥላቻን የሚያስፋፉ መልእክቶችን እያነሳ እንደሚገኝ አስታውቋል። በተጨማሪም በድርጅትም ሆነ በግለሰብ ደረጃ ፌስቡክን የሚጠቀሙ አካላት በአግባቡ እንዲጠቀሙ ጥብቅ ማሳሰቢያ ሰጥቷል። ቢቢሲ ዜናውን አስነብቦታል።
Dedicated to her. The group's social media activities came under particular scrutiny after Jayda Fransen posted several anti-Islamic videos and was then
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎችን አካተን ወደ እናንተ ስናደርሰው የነበረው ዜናችን ይህን ይመስላል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ፕሮግራሞች ጋር መልካም ቆይታ።